ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በእመ ብዙኃን ሰንበት ትምህርት ቤት ንዑሰ ክርስቲያን በሚል በተዘጋጀው ፕሮግራም 21 ተማሪዎችን በተምሮ ማስተማር ሂደት ውስጥ ከዳውሮ አምጥቶ የተምሮ ማስተማር ትምህርቱን እየሰጠ ይገኛል። ዛሬም ከ21 ተማሪዎቹ ተምሮ ከማስተማር ሂደቱ ውስጥ ካሉ ተማሪዎች የተወሰኑትን ቃለመጠይቅ እናደርጋለን። ትከታተሉን ዘንድ በልዑል እግዚአብሔር ስም በአክብሮት እንጠይቃለን። እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ ስለመጣችሁ እጅግ በጣም ደስ ብሎናል። እስኪ እናንተም ደግሞ ራሳችሁን አስተዋውቁልን፣ የመጣችሁበትንም ቦታ እንደዚሁ።
እሺ፣ ስሜ ዲያቆን ሀብታሙ ምትኩ ይባላለሁ። ከዳውሮ ሀገረ ስብከት ሎማ ቦሳ ወረዳ ቤተ ክህነት ጥንታዊው ሎማ ባለ ደብረ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ ዲያቆን ነበርኩኝ።
እሺ፣ ስሜ ዲያቆን ምትኩ በቀለ ይባላሉ። የመጣሁት ዳውሮ ሀገረ ስብከት ማሪ ማንሳ ወረዳ ቤተ ክህነት ጨልሾ ቅዱስ አማኑኤል ቤተክርስቲያን ነው። እዛው ያው አገልጋይ ዲያቆን ነበርኩ።
እሺ፣ ስሜ ፍጹም ምትኩ እባላለሁኝ። ከዳውሮ ሀገረ ስብከት ቶጫ ወረዳ ቤተ ክህነት ግብራ ቅድስት ሥላሴ ስም ነው የመጣሁት።
እሺ፣ እስኪ ከመጣችሁበት ጊዜ የተወሰኑ ቀናቶችን ወደኋላ እንመለስና ወደዚህ ትመጣላችሁ ሲባል ምን አይነት ስሜት ነበረ የተሰማችሁ? የእናንተስ አቀባበል ይህንን ሀሳብ እንዴት ይመስል ነበር? እስኪ በትንሹ ያጫውቱን።
በጣም ጥሩ፣ አመሰግናለሁ ስለ ጥያቄ። በጣም ደስ ብሎኛል። ይህንን እድል ሳገኝ ገና ስልኩ ሲደወል ነው ደስታ የተሰማኝ። ለምን ከጨለማ ወደ ብርሃን ለመውጣት ያለኝ ጉጉት ከፍተኛ ስለሆነ ራስን ሙሉ አድርጌ እውቀትን በማዳበር ስልጠና በመውሰድ ህዝቡን ለማገልገል ያለኝ ቁርጠኝነት ከባድ ስለሆነ በጣም ነው ደስ ያለኝ። እጅግ በጣም ነው ደስ ያለኝ።
ያው እንደሰማሁት እኔን በጣም ደስ ብሎኛል። ያው ብዙ ያለ ትምህርትን የምናገልገልበት አካባቢም እስከሆነ ድረስ ያው በጣም ነው ደስ ያለኝ። ተምረን ለማስተማር ለማገልገልም ስለፈለገን ያው እንደሰማሁት በጣም ደስ ብሎኛል። ስመጡም ያው ወንድሞች እህቶችን አቀባበልም ስናዩም በጣም ደስ ያለን ስለነበረን ነው ደስ ይለኛል።
ያው በጣም ደስ ብሎኛል። ደግሞ እኔ በአባቴ እጅ ነው ያለሁት፣ ግን ይፈቅድልኛል ወይስ አይፈቅድልኝም ብዬ እየሰጋሁ ስጠይቅ ሲፈቅድልኝ ነው በጣም ነው ደስ ያለኝ። ትምህርቴንም ጭምር ጥዬ ነው የመጣሁት። ምክንያቱም ትምህርት ማለት በቤተክርስቲያን ደረጃ እኛ አካባቢ የወደቀ ነው። ምክንያቱም ብዙ መምህራን ቢኖሩም የራሳችን ፍላጎት እንጂ ለቤተ ክርስቲያን የሚጓጉ አልነበሩም። ስለዚህ ከዚህም አንጻር ቤተ ክርስቲያን ስትጠራን በጣም ደስ ብሎኝ ነው የመጣሁት።
እሺ፣ እግዚአብሔር ይስጥልን። እስኪ ያላችሁበት ቦታ የክርስትና ሕይወት ምን ይመስላል? እናንተስ በምን አይነት የክርስትና ሕይወት ነበር የምትኖሩት? ምዕመኑስ በምን አይነት የክርስትና ሕይወት ነው እየኖረ ያለው?
የክርስትና ሕይወት በእኛ አካባቢ ስንመለከት እንግዲህ ዳውሮ ክርስትና የገባ ብዙ ዓመት ቢያስቆጥርም የሃይማኖት ስራ ያን ያክል አልተሰራም። እውነቱን ብንናገር የክርስትና ስራ፣ ትምህርት፣ ወንጌል፣ ስብከት አልተደረገም፣ አልተሰበከም። ገና ብዙ ነገር ይቀራል። የቃልቻ ብዛት፣ የመናፍቃን ብዛት፣ ሰዎች በዛ ተከበው ነው ጨለማ ውስጥ ያሉት። ስለዚህ ጨለማ ውስጥ ላሉት ክርስቶስ እንግዲህ ብርሃን እንደሚያመጣላቸው ተስፋ እናደርጋለን።
ያው ክርስትና ህይወት ስንመለከት ያው በእኛ ጋር ያው ብዙ ክርስትና ህይወት ያው ቤተክርስቲያን አለች ተብሎ ነው እንጂ ብዙ የቤተክርስቲያናትም አልታነጹም። ብዙ የቤተክርስቲያን ትምህርቶችን ያው አልተዳበረም ብዙ። ስለዚህ በጣም በዛ ምክንያት ያው መናፍቃኖች ሀገራችን ሁሉ ገብቶ እስከ ስር ሰዶ ቤተክርስቲያንም በዚህ ሰዓት አሁን ምዕመናንም የሚያስጨንቁበት ሁኔታዎች አሉ። ስለዚህ በዚህ ምክንያት ተምረን እኛ ውስጥ ገብተን ለማስተማርም ሌላም ያው ህይወቱም ያው ከዚህ በፊትም ካለው አንጻር ስናይ በጣም አዳብረን ትምህርቱም ተምረን ያሉት ነገሮች ሁሉ ከዚህ ቀስመን ወሰድነው እዛ ጋርም ሄደን ፍሬያማ ስራ እንሰራለን ብዬ ተስፋ አደርጋለሁ።
እኛ ጋር ደግሞ ከነሱ ይሻላል። እንደ ወረዳ ያለውን ውስጥ ያሉትን እንዲኖሩ ወይም እንዲቆዩ ማድረግ ነው እንጂ እኛ ጋር ከነሱ ይሻላል። ምክንያቱም የእኛ ሰዎች ችግሩ ልምድ በልምድ ነው የሚመሩት። ካህናት አባቶችም ውስጥ ያሉት ዲያቆናትም መምህራንም ቢኖር በልምድ ነው የሚኖሩት። ግን ከነሱ እንደሚመን ደረጃ በብዛት በቁጥር አለን። አዎ፣ ግን ህዝቡ በብዛት ቤተክርስቲያን አይመጣም። ቢመጣም ዝም ብሎ መጥቶ የራሱን ወሬ አውርቶ ይሄዳል እንጂ በልምድ ነው ያለው። ስለዚህ ይህንን ከልምድ ማውጣት በጣም ከባድ ቢሆንም ያው ትምህርት ነውና ትምህርት ሰውን የማይለውጥበት ምንም ምክንያት የለም። ስለዚህ ስለሚለውጥ እንደዚህ ተምረን ቤተክርስቲያኒቷን ደግሞ ለመለወጥ ወደ ተሻለ የእሷን ልዑላዊ ሚናን ስትወጣ ማየት ደስ ስለሚለን መማር ስለሚያስፈልገን።
መልካም፣ እሺ። በክርስትና ሕይወት በእናንተ አካባቢ ምን ይመስል ነበር? የምዕመን ውስጥ ትልቁ ችግር፣ የቤተ ክርስቲያን ትልቁ ፈተና የሆነባት ነገር ምንድን ነው ብላችሁ ነበር የምታስቡት? የቤተ ክርስቲያን ችግሯ ይሄ ነው ብላችሁ የምታስቡት፣ ቤተ ክርስቲያን በዚህ ነገር ተቸግራለች፣ ምዕመኑም ተቸግሯል፣ ይሄ ነገር ቢኖራት ኖሮ እኛ የተሻለ ውጤት እናመጣለን ብላችሁ የምታስቡት ነገር ምንድን ነው?
በጣም ጥሩ ነው። አመሰግናለሁ። እኛ አካባቢ የቤተክርስቲያኒቱ ችግር ነው፣ ቤተክርስቲያን ተቸግራ ነው ያለችው ብለን የምናምንበት አንደኛ የአገልጋዮቹ የህይወት እጦት፣ አገልጋዮች ከማስተማር ከመናገር ባለፈ በህይወት ማሳየት መቻል አለባቸው። በተግባር የሚያሳየው መሆን አለባቸው። አገልጋዮች ለክርስቲያኖች መሪ ከሆኑ በህይወታቸው በተግባራቸው ልክ እንደቀደሙት አባቶች በህይወታቸው የሚያስተምሩ ነገር መኖር ነበረበት። ያ ችግር አለ፣ የህይወት ችግር አለ። ሌላኛው የቤተክርስቲያኒቱ ችግር ብለን የምናምነው ሰዎቹም ለቃለ እግዚአብሔር ያለው ለሃይማኖት ያለው ግንዛቤ በጣም ዝቅተኛ ነው ማለት ይቻላል። ምክንያቱም በዚህ ዘመን ሰው እንዴት ነው ማመን ያለበት? እግዚአብሔርን ማምለክ ያለበት እንዴት ነው? የቀደሙት አባቶችስ እንዴት አድርገው ነው ይህችን ቤተክርስቲያን ያቆዩት? እንዴት አድርገው ነው የጠበቋት ብለው ማሰብ ነበረባቸው። ያ ነገር የለም። እንደው በግደለሽ ነው የሚመሩትም የሚመሩት ህዝብም ነገ ምን ይሆናል የሚለው ነገር ማሰብ ያን ያክል አልነበረም። ትናንትናዎቹ ለዛሬዎቹ ከሰጡ ዛሬዎቹ ደግሞ ለነገዎቹ እንዴት መስጠት እንዳለባቸው፣ እንዴት ያለች ቤተክርስቲያን መስጠት እንዳለባቸው ግንዛቤው እጅግ በጣም የወረደ ነው። ያ ሁሉ ምንድን ነው? ቃለ እግዚአብሔር ስብከት እጦት ነው። ስለዚህ ከዚህ በኋላ ደግሞ ያንን ችግር እግዚአብሔር በረዳን መጠን ያለንን አቅማችንን በመጠቀም ሰዎች ቃለ እግዚአብሔር እንዲሰሙ፣ አገልጋዮችም ሆነ ምእመናን መንፈሳዊ ሕይወት እንዲኖራቸው እናስችላለን ከእግዚአብሔር ጋር ብዬ አምናለሁ።
ያው እኛ ጋር እኔ አሁን የቤተክርስቲያን ችግር ነው በዚህ ሰዓት የቤተክርስቲያናቱ ችግር ነው ብዬ እኔ የምገምተው ከፍተኛ የቤተክርስቲያናትን ችግር የሆኑ የአገልጋዮች እጥረት ይኖራል። ከፍተኛ ከፍተኛ ሁኔታ ቤተክርስቲያኑ ስነ ስርዓቱንም ዶግማውን ሕጉንም የእግዚአብሔር ቃል እግዚአብሔሩንም የሚያስተምር አገልጋዮች በማጣት፣ ክርስቲያኖች ያው ያሉት ትንሽ ቢሆንም በቁጥር ትንሽ ቢሆንም ያሉትም ያው አገልጋዮችን በማጣት ነው። ካህናት አባቶች የሉም፣ ዲያቆናቶችም እንደዚህ እንደዚህ አይነት ነገሮች ስለሌለ ቤተክርስቲያን ከፍተኛ ፈተና ውስጥ ነው ያለችው። ደግሞ ያው ቤተክርስቲያኖችን አገልጋዮችን በማጣቱ የተነሳ መናፍቃኖችን በመናፍቃን በአራቱ አቅጣጫ በመናፍቃን ተከባ ያው ያሉት ያው ብዙ ቀበሌ አሁን አራት አምስት ስድስት ቀበሌ በመሆኑ በአንድ ቤተክርስቲያን ብቻ ሰው ከቤተክርስቲያን ቦታ እርቀት የተነሳ፣ የተለያዩ ማህበራዊ ችግር የተነሳ፣ የተለያዩ የተለያዩ መንገድ መናፍቃኖች ከቦ ስላሉ ያ መናፍቃኖች ቤተክርስቲያንን በአሁኑ ሰዓት በጣም እየፈተነ ባለበት ሁኔታ አለ። ያው ዋናው ችግራችን የአገልጋዮችን በማጣት፣ ካህናት አባቶችን፣ ዲያቆናቶችን እንደዚህ እንደዚህ የመሳሰሉትን የእግዚአብሔር ቃል የሚያስተማሩ መምህራኖችን በማጣት በዚህ ሰዓት ቤተክርስቲያን እየተፈተነች ነው የሚገኘው።
ያው እኛ ጋር ቅድምም እንደተናገርኩት እኛ ጋር በብዛት በልምድ ነው ሰዎች የሚመራው። ግን እኛ ጋር በጣም ችግሩ ህዝቡ በልምድ ቢመራም አይንቀሳቀስም፣ ትምህርቱ ባይደርሳቸውም ማለት ነው። ግን strategic የሆነውን እቅድ በማውጣት በእኛ ላይ ይመጣሉ። ይህንን የሚቃወም አካል የለም እኛ ጋር። አሁን ችግሩ እነሱ strategic የሆነው እቅድን ከእድር፣ ከእቁብ፣ ከተለያዩ ከማህበራዊ አገልግሎት ህዝቡን ጫና ሲፈጥሩ ይሄንን ለምን አደረክ የሚል አካል የለም። መንግስት በመንግስትም እነሱ ስለሞሉት ጫና ያደርጋሉ። በተለያዩ መስሪያ ቤትም እነሱ ስለበዙት ጫና ያደርጋሉ። ምክንያቱም ይሄ ፖለቲካ ወይም ዴሞክራሲ ህዝብ ቁጥር ስለሚል ማለት ነው። ስለዚህ እነሱ በቁጥር ስለበዙት ምን እያደረጉ ናቸው? ወደ ሰውን ጫና ውስጥ በማህበራዊ ኑሮ ጫና ውስጥ በማስገባት strategic የሆነውን እቅድ በማውጣት ይሄንን የሚቃወም ሰው ስለጠፋ ይሄንን ጫና እያደረጉ ህዝብን በጣም እያስቸገሩ ምዕመንን እያወጡ የቅብር ምናምን በማስፈራራት እንደዚህ እያደረጉ ያወጡ ናቸው።
እሺ፣ እግዚአብሔር ይስጥልኝ። እስኪ ሰንበት ትምህርት ቤቱን እንዴት አያችሁት? እየተደረገላችሁን አቀባበል ከአቀባበል ጀምሮ የመምህራኖቹ የማስተማር የሰንበት ትምህርት ቤቶቹ የክርስትናን ሕይወት በሰንበት ትምህርት ቤት ውስጥ ያላችሁን ቆይታ እስኪ እንዴት አያችሁት? እስኪ ምን አይነት ስሜት ተሰምታችኋል?
አመሰግናለሁ። በዚህ እኔ ይሄ ነው ብዬ ለመግለጽ ቃላት የለኝም። በእውነቱ ለመናገር ያክል እኛ አሁን 14 ኮርስ ነው የተባለው፣ ትወስዳላችሁ የተባለው 14 ኮርሶችን ነው። ግን ከ14 ኮርሶቹ በላይ እኔ ያየሁት የደብሩና የሰንበት ትምህርት ቤት አቀባበላቸው፣ መንፈሳዊ ሕይወታቸው፣ እነሱ በመንፈሳዊ ሕይወታቸው በትህትና ያስተማሩን ነገር ከየትኛውም ነገር ይበልጣል። በእውነት እያንዳንዳቸው መጥቶ ምን ያስቸግራቸዋል፣ ምንድን ነው የጎደለባቸው እያሉ እንግዲህ እንክብካቤ ውስጥ ገባን ማለት ነው። እነሱ ይህን ሁሉ ተጋድሎ የሚያደርጉት ለሃይማኖታቸው ለሃይማኖታችን እንደሆነ ነው የገባኝ። ስለዚህ ከህይወታቸው ከዚህ ግቢ ከገባሁበት ጊዜ ጀምሮ በመንፈሳዊ ህይወት ያለው ነገር እጅግ በጣም ይሄ ነው ለማለት ይከብደኛል። ከምንም ጊዜ በላይ ደስታ ነው የተሰማኝ። እጅግ ነው ደስ ያለኝ። የክርስቶስን ትህትና ነው ያስተማሩኝ። የክርስቶስን ትህትና ትልልቅ ባለስልጣናት ዶክተር ደረጃ ፕሮፌሰር ደረጃ ያሉት በአጠቃላይ ጎንበስ ብሎ እግራችን እያጠቡ እንደገና እኛ ስንበላ ምን እየበላችሁ ነው እየጠጣችሁ ነው እያሉ ዞሮ እየጠየቁን የሰጡት አክብሮትና እንክብካቤ እጅግ በጣም ይሄ ነው ለማለት ቃላት የለኝም። እግዚአብሔር ባርካቸው ለማለት እወዳለሁ። ከዚህ በተጨማሪ እነሱ ያደረጉን መልካም ነገር እኛ ፍሬ እንድናፈራ ይረዳል ማለት ነው። እኛ ይህንን ሁሉ ውለታ ለእነሱ ለእያንዳንዳቸው ለደብሩ ለዚህ ሰንበት ትምህርት ቤትም ለዚህ እዚህ ላሉት ለሰበካውም ለአስተባባሪዎች በአጠቃላይ የምንከፍለው ውለታ የለም። አንድ ውለታ ግን ያለን ምንድን ነው? ይህንን ሁሉ በማሰብ እኛ ደግሞ ፍሬን በማፍራት ውለታቸውን እንከፍላለን የሚል እምነት ነው ያለኝ።
እሺ።
አመሰግናለሁ። ያው እኔ ያየሁት እንደዚህ አሁን በቀላሉ ለመግለጽ በጣም ቃላት ያጥረኛል፣ ይከብዳል ብዬ ነው የምገምተው። እኔ በዚህ ሰዓት አሁን በኢትዮጵያ ላይ እንደዚህ አለ ብዬ ነው የሚያስበው። እውነት ይሄ ሰንበት ትምህርት ቤት ያደረጉት ነገር እኛ ከትምህርታችን በላይ አሁን እዚህ የተማርነው ከኮርስ በላይ በተግባር ያሳዩኝ ነገር በጣም እጅግ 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 በህይወታችን እኛ ከሚኖርበት ከአካባቢም ከማህበረሰብም ጋርም ከሚኖርበትም ከሚያገልግል ቤተክርስቲያንም አንጻር ስንመለከት በጣም እጅግ በጣም ድንቅና ግሩም የሆነ ትምህርትን የሰጡኝ ከኮርስ በላይ ራሱ በተግባር ያሳዩኝ የነሱ ፍቅራቸው ነው። ሲቀጥል ደግሞ በዚህ ሰዓት አሁን በአሁኑ ሰዓት ቤተክርስቲያን ከቋንቋ ከሃይማኖት ከተለያዩ ነገር በዚህ እንደውም ይሄ በዚህ በአዲስ አበባ ይቅርና እኛ አካባቢያችን ቢሆንም አንድ አካባቢ አንድ አካባቢ አንድ ንዑስ አንድ ንዑስ አንድ ቤተክርስቲያን ከአንድ ቤተክርስቲያን ጋር አሁንም በቋንቋ በተለያዩ ምክንያት በዚህ ቤተክርስቲያን የተፈተነችበት ዘመን ላይ እንደዚህን ተቀብሎ ቤተክርስቲያን ማስተማሩ እንደዚህ እንደውም ቤተክርስቲያን አለች ብዬ ነው እኔ በጣም ይገርማል። እንደዚህም ራሱ ቤተክርስቲያን አሁን እስከዚህ አለች እንደ ብዬ እኔ የዚህ ቤተክርስቲያን እንኳን ልጅ ሆንኩኝ ብዬ ራስን በጣም ከትምህርትም በላይ ውስጡ ላይ ስሜት ውስጥ ገብቼ እኔ ራስን እስከ ስነ ልቦና ድረስ እጄ ያዳመጥኩበት ዘመን ነው ብዬ ይሄ በመጨረሻ እንኳን እኔ ከምንም በላይ በተማርኩበት ትምህርትም ባየሁበት ነገር ሁሉ እጅግ በጣም አድርገን የምንቀበልበት የዚህ የእመብዙኃን ሰንበት ትምህርት ቤት አባላትን ዘማሪያኖችንም በጣም የምደንቅበት ከነሱ ከተግባር የተማርኩትን ነገር ከምንም በላይ እጅግ በጣም የሚገርም ነው ብዬ ነው ከራስ የምቀበለው።
ይህ ደግሞ ምንም እንደው ቃላት ቃላትም የለኝም። ምክንያቱም ቀጥታ ከዚህ ሰንበት ትምህርት ቤት ወንጌል ነው ያየሁት። መጽሐፍ ቅዱስን ሰው ገልጾ ያስተምራል ወይም አንብቦ ይረዳል። ግን እኔ በህይወት ነው ያየሁት። ቀጥታ ሰንበት ትምህርት ቤቱ በህይወቱ ኖሮ ነው የገለጸን። ምክንያቱም ክርስቶስ ወርዶ እግርን እንዳጠበ ይሄ ሰንበት ትምህርት ቤትም አጥቦናል። ሐዋርያትን ኢየሱስ ክርስቶስ በምሳሌ ቀጥታ ኋላ ቀርቶ እንዳስተማረው ቀጥታ እኛን በወንጌልም በኑሮም በህይወትም አስተምሮናል። ስለዚህ ለዚህ ሰንበት ትምህርት ቤት እኔ ምንም ሌላ ቃል የምጠቀመው ነገር የለም። ወንጌልን ነው የተማርኩት ከዚህ ሰንበት ትምህርት ቤት።
ይቅርታ። እሺ፣ አካባቢያችሁ ወይም ወደ መጣችሁበት ስትመለሱ ምን ለመስራት አስባችኋል? እስኪ እቅዳችሁን ንገሩን።
እቅዳችን እግዚአብሔር ይመስገን ከዚህ በኋላ ሄደን የምንሰራቸው ስራዎች አሉ። አንደኛ ከዚህ በፊትም በመናፍቃን ጫና ውስጥ ሆነን ስራዎቹ ለመስራት የጀመርናቸው ጅማሮዎች አሉ። አሁን ደግሞ እዚህ ከመጣን ጊዜ ጀምሮ የበለጠ ከባድ የሆነውን አደራ ነው የተሸከምነው። ስለዚህ ከዚህ እንደሄድን የምንሰራው አንደኛ በሰንበት ትምህርት ቤቶች ነው እንግዲህ ገፍተን ስራ የምንሰራ። ህፃናት አሉ፣ ወጣቶች አሉ። እነዛዎቹ ትምህርተ ሃይማኖትን በሚገባ እንዲማሩ የማድረግ ስራ እንሰራለን። አንድ ሁለተኛ ደግሞ እኛ ጋር አሁን ከአንድ ሰዓት በላይ የሚፈጅ መንገድ አለ ቤተክርስቲያን ለመድረስ ማለት ነው። እዛ ላይ ያሉትን የስብከተ ወንጌል ኬላ አቋቁመን እዛ ያሉት ህፃናት በተኩላ ከሚበሉ እነዛዎቹን ከቤተክርስቲያን በፊት ከመምጣታቸው በፊት እዛ ሆነን በስብከተ ወንጌል ኬላ ለማስተማር እቅድ እንይዛለን። ከዛ ሲቀጥል እንግዲህ አዳዲስ አማንያን እንግዲህ አሉ፣ ወደዚህ መግባት ሲገባቸው ትምህርት እጦት አጋጥሟቸው ያልመጡ፣ ወንጌልን ያልሰሙ ሰዎች አሉ። ስለዚህ እነሱ ጋር በመግባት ተጠማቂያን ቁጥር ከፍ ለማድረግ እንዲጠመቁ ለማስደረግ ይህንን ስራ እንሰራለን። አዲስ ጠማቂያንን እንደገና እዚህ በቦታ ያሉትን የማጽናት ስራ፣ ህፃናትን የመኮትኮት ስራ፣ በተለይ በተለይ ህፃናትን የመኮትኮት ስራ ከፍተኛ ትኩረት አቅጣጫ አድርገን ነው የምንሰራ ከዚህ እንደሄድን ማለት ነው። ይሄ ነው።
መልካም።
እኔ ከዚህ ሄጄ መስራት በጣም strategic እቅድ ውስጥ አስገብቼ በመጀመሪያ ስራ ነው የምለው። አሁን እኛ ጋር ሁለት ስብከት ኬላዎች አሉ። በዛ ላይ ያው ቤተክርስቲያን ርቀትም የተነሳ ብዙ ምዕመናን ከቤተክርስቲያን ርቆ የሚገኝበት፣ ቃለ እግዚአብሔርን ርቆ፣ ቅድስት ቤተክርስቲያናችን ርቆ የሚገኝበት አካባቢዎች አሉ። ከዛ ሄጄ ከፍተኛ ስራ እሰራለሁ የሚል አለ። ሁለተኛው ደግሞ እኔ ቅድስት ቤተክርስቲያን የዚህ ደብር ሰንበት ትምህርት ቤት እንዳየሁት የወጣቶችና ሰንበት ትምህርት ቤት ላይ ብዙ ስራ ይጠብቅብናል። አንደኛ ከዚህ ከትምህርት ሃይማኖትን ጀምረ ብዙ ስራዎችን እሰራለሁ፣ ትምህርቶችን አስተምራችኋለሁ ብዬ በራሴ እቅድ ያወጣሁበት ሂደቶች አሉ። ይህንም እጄ ደግሞ ተግባራዊ አደርጋለሁ ብዬ ተስፋ አደርጋለሁ።
በቃ እኔ የተረዳሁት ደግሞ እቅድን ብዬ ያወጣሁት ማንም ብቻውን ተሸክሞ የትም እንደማይደርስ ነው። ምክንያቱም አንድ ሰው ከአንድ ሰው ሲቀባበል ትንሽዬ ትሆናለች፣ ቀለልም ትላለች። ስለዚህ ቀጥታ ሰንበት ትምህርት ቤት ውስጥ በመግባትና ለምሳሌ ለእኛ እንደ ቶጫ ወረዳ ቤተ ክህነት ቤተክርስቲያን በብዛት አሉ። ምክንያቱም ወደ 12 ቤተክርስቲያን ያህል አሉ። ይህንን ዞሮ ደርሶ መንገዱም አስቸጋሪ ነው፣ ሞተር የማይገባበት ነው። ግን በእግርም ገፍተን ከሰንበት ትምህርት ቤቱ ጋር ከታችም ከላይም አንድነትን በመፍጠር ያለውን ነገር ከልምድ ወደ ተሻለ ቤተክርስቲያኗ ደግሞ ለትውልድ የምትተላለፍ የምትሆንበትን እቅድ በማውጣት ከነሱ ጋር አንድ ላይ በመውጣት ይህንን እቅድን ለማስፈጸም ትልቅ እቅድ አለ።
እግዚአብሔር ይስጥልን። እስኪ ከሰንበት ትምህርት ቤት የወሰዳችሁትን ትምህርትና ኮርስ በቆይታችሁ ጊዜ ያገኛችሁትን ልምድ እንዳለ ሆኖ እናንተ ደግሞ በግላችሁ ምን አስባችኋል? በተጨማሪ እዚህ ከሰንበት ትምህርት ቤት ውስጥ ከተማርነው ትምህርት በቆይታችን ጊዜ ውስጥ ይሄን ትምህርት አግኝተናል፣ በራሳችን ደግሞ ይሄንን እንቅስቃሴ ለማድረግ አስበናል፣ ይሄንን አቅደናል የምትሉት ነገር አለ?
በዚህ በደብራችን?
በግላችሁ።
በግላችን እዛ ሄደን ማለት ነው።
እዚህ ከተማራችሁት ኮርስ፣ ካያችሁት፣ ከወሰዳችሁት ልምድ በተጨማሪ እኛ በዚህ ነገር ተምረናል፣ እኛ በግላችን በራሳችን ይህንን ነገር ተጨማሪ ለማድረግ አስበናል ብላችሁ የምትሉት ነገር
የምንለው ነገር በጣም ጥሩ ነው። እንግዲህ እኛም ሄደን አሁን እዚህ ካየነውና እኛም ብናደርግ የተሻለን ብለን የምናስበው ቅንጅት ነው። ቅንጅት በቃ በግላችን አሁን ቅድም ወንድሜ እንዳለው አንድ ሰው ብሮጥ ብሮጥ የትም ስለማይደርስ እዛ ሄደን አሁን ልክ እዚህ የቅንጅታዊ የሆነ ስራ እንደተሰራ እኛም ሄደን በቅንጅት ስራዎች ሰበካ ከሰንበት ትምህርት ቤት ጋር ወጣቶችን በማሳተፍ እንደገና ማህበራት አሉ እነሱን በማሳተፍ እኛም ደግሞ ይቻላል ካል የማይቻል ነገር የለም በሚል እምነት እንደዛ እንሰራለን ብለን ቅንጅታዊ የሆነ ስራ እንሰራለን፣ በዛ ውጤት እናመጣለን ብለን ነው እንግዲህ በግላችን የምናስበው።
ያው በግላችን ያሰብኩት ብዙ ነገር ይቀራል ብዬ ነው የሚያስበው። ከዚህ በፊትም ያው መስራት ሲገባን የቀሩት ብዙ ስራዎች አለ። በህፃናት ላይ፣ በዚህ በሰንበት ትምህርት ቤት ላይ ደግሞ በተለያዩ ቦታ ላይ የቀሩት ስራዎች ስላሉ ያ የእግዚአብሔርን ወንጌል መንግስት በዓለም ሁሉ ማስበክና በዛ ደግሞ በአካባቢያችን ያሉት አካባቢ ያልደረሰበት ቦታዎች አሁን አሉ። እነዚህ ቦታዎችን አንደኛ ሁለተኛ ብለን ያው እቅድ አውጥቼ በዛ በእቅድ መነሻ ሁሉም ቦታ ሁሉም ደግሞ አካታች ያደረገ ከራሴ ብቻ ሳይሆን ከኔ ጋር እዛ ያሉት ሰንበት ትምህርት ቤቶችን ማሳትፌ በተለያዩ ማህበራት ላይ ያሉትን አሳትፌ ከዛ ደግሞ በወረዳ ማዕከል አሁን ማህበረ ቅዱሳን አለ ከነሱንም ጭምር ያው አሳትበን እኛ ብዙ ስራ ከዚህ ሄደን የምንሰራው ስራ ይኖራል። ከደብራችን አልፈን በሌላም ቢሆንም ያው አካባቢያችንም ቢሆንም እንሰራለን ይሰራለሁ ብዬ እኔ በራሴ እቅድ ያወጣሁት ነገር አለ። ወንጌሉ ያልደረሰበት አካባቢ ያው አንድ በአንድ ያው አውጥቼ እሱን እሰራለሁ ብዬ ከራሴ ከዚህ ደግሞ የተለየ እንትን ያልኩት።
ደግሞ የቤተ ክርስቲያን ትምህርት እሱ ብቻው ባነበበው ወይም በሰራው ብቻ አይደለም። ምክንያቱም እግዚአብሔር ምስጢሩን ስለሚገልጥ ማለት ነው። በዚህ ከ13 ኮርሶች ማለት በጣም ትንሽ ናቸው። አሁን ነገረ ሃይማኖት ማለት በጣም ባህር ነው። ቤተ ክርስቲያኒቷ የራሷ ባህር ናት። ከዚህ አሁን የተማርነው ትምህርት በጭልፋ እንደመውሰድ ያህል ነው። ስለዚህ ይህንን ለማዳበር አንደኛ መጽሐፍ ቅዱስን ማገልበጥ ነው። ከዛም ያሉትን ልምድ ያሉትን መምህራን ወደ ደግሞ እዚህ የሚያስተምሩትንም በቴሌግራም በተለያዩ ማህበራዊ ሚዲያ በመገናኘት ከነሱ በመማር ይሄንን ደግሞ ተጨማሪ እውቀትን ማግኘት እንደሚቻል እነሱም አስተምሮናል። እኛም ደግሞ በዚህ እንረዳለን። ስለዚህ በየትኛውም በጸሎትና በዚህ ከመምህራን የምናገኘውን ትምህርት በመጨመር እውቀታችንን ማዳበር እንችላለን።
መልካም እሺ፣ እግዚአብሔር ይስጥልን። እስኪ በስተመጨረሻ የምታስተላልፉት መልእክት ካለ እንዲሁም በተለያየ መንገድ ድጋፍ ቢደረግልን የተሻለ ለውጥ ማምጣት እንችላለን ብላችሁ የምታስቡት ድጋፋችሁ አይለየን ብላችሁ እስኪ በየትኛው መንገድ ብትደግፉን ደስ ይለናል፣ በዚህ ነገር ብንደገፍ እኛም ተጠቅመን ቤተክርስቲያናችንን ጠቅማታለን የምትሉት ነገር ካለ እስኪ የመጨረሻ መልእክታችሁን አስተላልፉልን።
እጅግ በጣም አመሰግናለሁ። በጣም ደስ ብሎኛል። እግዚአብሔር ይባርካቸው። እና መጨረሻ ላይ ነው የማስተላልፈው መልእክት አንደኛ እንግዲህ ቀጣይነት ያለ መሆን አለበት ይሄ ነገር ማለት ነው። ምክንያቱም እኛ መደን ትኩረት እናደርጋለን በአገልግሎት ላይ፣ ቀጣይ ያሉት ወንድሞችም ደግሞ በዚህ ልክ እየመጡ ስልጠና የሚወስዱበት mechanism ቢፈጠር የተሻለ ነው የሚል እምነት አለኝ። ሁለተኛ እዛ አሁን ስብከተ ወንጌል ኬላዎችን ሄደን በየሄድንበት ሁሉ እንግዲህ 2 ሰዓት መንገድ ተጉዞ የሚመጡ፣ 2 ሰዓት ተኩል መንገድ ተጉዞ የሚመጡት አባሎቻችን አሉ። በዛ ላይ ሄደን ቢያንስ ቢያንስ የቤተክርስቲያን ቅርንጫፍ ለመስራት እቅድ መያዛችን አይቀሬ ነው። ስለዚህ ድጋፋችሁ የማህበረ ቅዱሳኑም እዚህ ያሉት ባለሀብቶቹም እዚህ ያላችሁ እናንተም ጭምር አለን እኛ ከጎናችሁ ነን በማለት የሀገራችን ሕዝብ አንድ ላይ ቢቆም የማይሆን ነገር አለ ብዬ አላስብም። የማይሆን ነገር የለም። በቃ። ስለዚህ መጨረሻ መልእክቴ አንደኛ ማህበረ ቅዱሳን እያደረገ ያለ ተጋድሎ ከፍተኛ ነው። ከዛ ሲቀጥል አድባራቱ ደግሞ እናንተም እየሰራችሁ ያሉት ተጋድሎ እጅግ በጣም ከባድ ነው። ሌሎቹም ይህንን ተጋድሎ እግዚአብሔር የሰጣቸው ሰዎች ባለሀብቶች ይህንን ነገር ባለሀብቶች ቢተጋገዙ ብዙ ስራ ይሰራል። ስለዚህ ባለሀብቶችም ልክ አድባራቱ እንደሚሰሩ እኔስ ከኔ ምን ይጠበቃል ብሎ ቢሰሩ የተሻለ ነው። ከኔ ምን ይጠበቃል ብሎ ቢሰሩ በጣም የተሻለ ነው። ብንተጋገዝ ትልቅ ስራ እንሰራለን የሚል አስተያየት ነው ያለኝ።
እሺ፣ እኔ በጣም እጅግ አድርጌ የሚያመሰግነው ማህበረ ቅዱሳን ነው። አሁን ማህበረ ቅዱሳን ሰንበት ትምህርት ቤት ማደራጃ ማህበረ ቅዱሳን ማዕከሉን ዋና ማዕከሉን እጅግ አድርገን አመሰግናለሁ። ያው እኔ እንደዚህ በዚህ ዘመን ላይ እንደዚህ ቤተክርስቲያን ተቆርቋሪ ማህበር ራሱ መኖሩ በጣም ደስ ብሎኛል። እስከዛ ድረስ እስከ አጥቢያ ድረስ የት ላይ ነው የእግዚአብሔር ወንጌል ያልደረሰ? የት ላይ ነው ደግሞ ሰው እውነቱን የእግዚአብሔር ቃሉን ያልሰማው ያልደረሰበትን እስካሁን የት ላይ ነው ብሎ እነሱ ፈልጎ መናፍቃኖችን ትንኮሳውን ሁሉ እስከዛ እስከ ቦታው ድረስ ሄዶ አይቶ ተረድቶ እኛን ደግሞ የእነዚህ አካባቢ መጀመሪያ መማር ያለበት ምክርም ይሁን ከዚህ መውሰድ ያለበት ብሎ እኛን በመጀመሪያ ጠርቶ ፈልጎ ስላመጡን እጅግ አድርገን እናመሰግናለሁ። ሲቀጥል ደግሞ እመብዙኃን ሰንበት ትምህርት ቤት እውነት ከትምህርትም በላይ እነሱ በተግባር ያሳዩን ነገሮችን እጅግ በጣም አድርጌ ነው እኔ የሚያመሰግነው። ከትምህርት በላይ እኛ በተግባር ያየነው በዚህ በትህትና እነሱ ያስተማሩት ትምህርቶች ሁሉ ከምንም በላይ ከእግራችን እስከሚያጠቡ ድረስ እነሱ ደርሶ እኛን ተቀብሎ እኛን ያስተምሮ በራሳቸው በቋንቋ እንዴት ነው ያልደረሱበት አካባቢ ወንጌሉን እንዴት ማድረስ ይችላላችሁ ብሎ እስካሁን ድረስ ማታም ቀንም ሌትም ሳይሉ እየጠየቁ እኛን ያሉት ነገሮች ሁሉ እያስተባበሩ የሚገኙ እመብዙኃን ቅድስተ ቅዱሳን አንቀጸ ብርሃን ቅድስት ድንግል ማርያም ቤተክርስቲያን ሰንበት ትምህርት ቤቶችን እጅግ አድርገን አመሰግናለሁ። ሲቀጥል ደግሞ ያሉ ነገሮችን ያው እዛ ሄደን strategic የሆነ እቅድ እኛንም አቅደን ያው ከዚህ ጋርም ይሁን ከዋና ማህበረ ቅዱሳን ማዕከል ጋርም ለመስራት ነው የሚል ነው።
እሺ፣ አመሰግናለሁ። ከዚህ እኔም በጣም ማመስገን የምፈልገው ይሄንን ሰንበት ትምህርት ቤት በጣም ማመስገን እፈልጋለሁ። ምክንያቱም ሰንበት ማህበረ ቅዱሳን የትኛውንም ፕሮጀክት ቢቀርጽም ይህንን እያስፈጸሙ ያሉት ሰንበት ትምህርት ቤት። ስለዚህ አንድ ላይ ከሰራን፣ አንድ ላይ ከተወያየን፣ አንድ ላይ እጅና ጓንት ከሆን ሁሉም ይቻላል። ስለዚህ ይህንን ድምጽ የምሰሙት አጠቃላይ ሰንበት ትምህርት ቤት የትኛው የምትኖሩት አንድ ላይ እንስራ። አንድ ላይ ከሰራን ውጤት እናመጣለን። ማንም ምንም የሚከለክለው ነገር የለም። ስለዚህ አንድ ላይ በመስራት ይሄንን ቤተክርስቲያኗን ለቀጣይ ትውልድ እናስተላልፍ። ለእኛም በህይወታችን ለትውልድም ለሚመጣውም እናስተላልፍ። በህይወታችን በኑሯችን ከዚች ቤተክርስቲያን እንጠቀም፣ ስጋ ወደሙን እንቀበል፣ በሱም እንኖር የሚለው።
እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን። የዛሬ መርሃ ግብራችን ይህንን ይመስል ነበር። ነገር ግን በዚህ አናበቃም። ከጥቂት ተምሮ ከማስተማር ትምህርት ኮርስ ከሚወስዱት ከሰልጣኞች ጋር ይህን ቆይታ አድርገናል። እኛም ፕሮግራማችን ይቀጥላል እያልን እንሰናበታለን። ቅድስት ቤተ ክርስቲያናችንን እንደግፍ፣ የጠፉትንም እንፈልግ፣ ያሉትንም እናጽና እያልን የዛሬ መልእክታችንን እናስተላልፋለን። በሌላ መርሃ ግብር ከቀሩት ተማሪዎች ጋር እንመለሳለን። እስከዛው ቸር እንሰንብት።